ወሠሉሱ ለሐምሌ በዛቲ ዕለት አዕረፈ አባ ብስንድዮስ ኤጲስቆጶስ ዘሀገረ ቅፍጥ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የአገረ ቅፍጥ ኤጲስቆጶስ አባ ብስንድዮስ አረፈ። ይህም ቅዱስ ሰው መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍትም ውስጥ የዳዊትን መዝሙርና የነቢያትን መጻሕፍት አጥንቶ ነበር። ከነቢያት ትንቢትም እያንዳንዱን መጽሐፍ ያነብ ነበረ። ትንቢቱ የሚነበብለት ነቢይም ወደ እርሱ መጥቶ ንባቡን እስቲፈጽም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበር። እግዚአብሔርም በእጆቹ ታላላቅ ድንቆችና ታምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊት አላየም። ራሱን ወደ ምድር ያዘነብል ነበር እንጂ። በሆዷ ውስጥ ታላቅ ደዌ የነበረባትም አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጦ እርሷም ተከትላው ሮጠች። ወደ እርሱ መድረስም በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌውም ፈጥና ተፈወሰች። በአንዲትም ዕለት የሚያበሩ ሦስት ሰዎችን አየ። እነርሱም አንተ የእግዚአብሔርን የቤተ ክርስቲያን ትመግባት ዘንድ አለ እያሉ መክፈቻ ቁልፍን ሰጡት። ከዚህ በኋላ ቅፍጥ በሚባል አገር ላይ ኤጲስቆጶስነቱ ተሾመ። የቁርባን ቅዳሴ በሚቀድስ ጊዜም ጌታችን እጆቹን በመሠዊያው ላይ ሁነው ይመለከተው ነበር። መላእክቶቹንም በዙሪያው ቆመው ያያቸው ነበር። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት እያለ ምራቁን ተፋ። ቅዳሴውን በተፈጸመ ጊዜ ይህ አባት ገሰጸው፣ እንዲህም አለው፦ በሚያስፈራ በመሠዊያው ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋውስ ምራቅ በመሠዊያው ዙሪያ በቆመ ኪሩቤል ክንፎች ላይ እንደደረሰ አታውቅምን? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመው ወደ ቤት ወሰዱትና ታሞ ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነብ ጊዜ፣ በሚያስተምርም ጊዜ፣ በሚመክርም ጊዜ አይጠገብም ነበር። የእረፍቱም ቀን በቀረበ ጊዜ አውቆ ሕዝቡንም ጠራቸውና አስተማራቸው፣ መከራቸውም። በቀናች ሃይማኖትም ይጸኑ ዘንድ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከሥጋውም ብዙ ታምር ተገለጠ። ደቀ መዛሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት በሽተኞችን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብስንድዮስ ዘይኔጽር ነቢያተ እስከ ይፌጽም አንብቦ እንተ ጸሐፋ ትንቢተ ወሰሚዐ ካዕበ ዘገብረ ትእምርተ ብእሲ ጥዕየት እምደዌሃ ወሕይወተ እምአሰረ እግሩ ቅድስት በሊዐ መሬተ። ዳግመኛም በዚች ቀን ከግብፅ ደቡብ ከቡና አውራጃ ጡህ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገለጸለት። ከእርሱ የሚሆነውንም ሁሉ ነገረው። ከዚህም በኋላ ወደ እንዴናው ከተማ ሂዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት ባጋሉት፣ በብረት አልጋ ላይ በማጋደም ከላም ቆዳ በተሰራ ጅራፍ በውሽባ ቤት ማንደጃ ውስጥም በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔር የሚያጸናው ነበር፣ ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። ከዚህ በኋላ ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለትና አጽናናው። እንዲህም አለው፦ ወዳጄ አሞን፣ እኔ ካንተ ጋር እኖራለሁ። ስምህን የሚጠራውን መታሰቢያህን የሚያደርገውን ሁሉ ወይም ገድልን የሚጽፈውን ሁሉ ኃጢአቱንም እደመስሳለሁ፣ ሀገርንም እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ በሥጋው ሳለ ታላላቅ ታምራቶችና ድንቆችን አደረገ። ወዲያውንም በሰይፍ ራሱን ቆረጡት፣ የሰማዕትነትንም አክሊል ተቀበለ። ቅዱስ ዮልዮስም በዚያ ነበረ። ሥጋውንም ወስዶ መልካም ልብስ ገነዘው፣ ከሁለት አገልጋዮችም ጋር ወደ አገሩ ላከው።
በላይኛው ግብፅም ታላላቅ የሆኑ ድንቆችና ታምራቶችን እያሳየ እስከ ዛሬ ድረስ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአሞን ለእግዚአብሔር ሐራሁ እንተ ተካየዶ ኪዳነ በዘይሔሱ ቃለ አፉሁ እለ ይኔጽሩ ትዕግሥቶ ሶበ ይደንገጹ ወይፈርሁ አነዳ ርእሱ በመጥባሕት ጥቡዕ ወአፍሓመ እሳት ዲቤሁ ወጥቡዕ። ተአምሪሁ ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ከዮሴፍና ከእናቱ ከቅድስት ድንግል ማርያም ጋር ጥብርያዶስ ወደሚባል አገር ሄደ። ጥብርያዶስም አገር በደረሱ ጊዜ ጌታ ኢየሱስ ከዚያ ተዋቸውና ከጥብርያዶስ የባሕር ዳርቻ ሄደ። ከዚያም ቆሞ ሳለ መርከቦች መጥተው ከባሕር ወደብ ደረሱ። ከመርከቦቹም ላይ አንድ ሰው እየጮኸ መጥቶ በዛሬይቱ ሌሊት ያሰገርኩትን ዓሣ ሁሉ ጓደኞቼ ሰርቀውኝ እነሆ ባዶ እጄን ቀርቼ ለድህነት ዳረጉኝ ብሎ ተናገረ። ባለ ዓሣው ሰረቁኝ ያላቸውም ሰዎች መጡ። ጌታ ኢየሱስንም ባዩት ጊዜ ይሄ ወጣት በእኛና በአንተ መካከል ይፍረድ፣ ወደ ተስማምተናል በማለት ወደ ጌታ ኢየሱስ ዘንድ ሄዱ። ከዚያም ወጣቱ ጎልማሳ ሆይ፣ ይህ ሰው ከጓደኞቻችን አንዱ ሲሆን እኛ ካሰገርነው ዓሣ ይልቅ እሱ ብዙ ዓሣ አስግሯል። እኒህም የተሰገሩት ዓሣዎች በሙሉ ተሰረቁ። በዚህም ምክንያት እናንተ ሰረቃችሁኝ ብሎናል። በእኛና በእሱ መካከል እንደ እውቀት እንድትፈርድልን ተስማምተናል አሉት። ጌታ ኢየሱስም እናንተ የእስራኤል ልጆች ሙሴ በሕግና በሥርዓት የሚፈርድበት ሕግ የሰጣችሁ እያለ በአሁን ጊዜ እኔ በእናንተ ላይ አልፈርድም። ሙሴም ይህን ሕግ የሠራው ስለ ልቦናችሁ መደንደን ነው አላቸው። እነሱም በፍርድ እንስማማለንና የፈረድከውን ፍርድ ስጠን፣ ከትእዛዝም አንተላለፍም ሲሉ መለሱለት። ጌታ ኢየሱስም ወደ ዓሣ አስጋሪዎቹ መርከብ ገብቶ በመካከል ቆመ። እናንተ የተሰረቅክ ዓሣ ሆይ ቀድሞ ወደ አሰገረ ባለቤት ቅርጫት ጀልባ ተመለስ አለው። በዚህም ጊዜ ዓሣዎቹ ከቅርጫቶቹ መረብ እየዘለሉ ወደዚያ ወደ ተሰረቀው ሰው ቅርጫት ገቡ። ያም ሰው ከአድናቆቱ ብዛት የተነሳ ሕሊናውን አጣ። ጓደኞቹ ዓሣ አስጋሪዎቹም እጅግ በመደነቅ ይሄ ወጣት የዓለም መድኃኒት የተባለ ክርስቶስ መሆን አለበት ተባባሉ። እሱንም ተከትለው ወደሚያድርበት ቦታ ወደ ጥብርያዶስ ከእሱ ጋር ሂደው ከፊቱ የሚመጣውን ብርሃንና የአነጋገሩን ቀልጣፋነትና እውነተኛነት አይተው አመኑበት። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።